ሰላም ጤና ይስጥልኝ። ያለ ሀሳብ አለኝ። ምክንያቱም ዛሬ በፌስቡክ በተለያየ social media የሰማሁት ነገር እጅግ የሚያሳዝን ነው። ምክንያቱም ስንዱ ወይንም ንግስተ ነገስታት ዘኢትዮጵያ እህተ ማርያም ላይ በሚደረገው ወከባ ወይንም አንዳንድ ድርጊቶች ሊቆም ይገባል። ምክንያቱም አብራራላችኋለሁ። ለየት ያለ ሀሳብ አለኝ የምለው ለዛ ነው። ሁላችንም ማስተዋል አለብን። ቪዲዮ ብቻ ለመስራት ቸኩለን የሆነን ነገር ሳንረዳው ያ ሰው ምንድን ነው፣ ለምን እንደዚህ ያደረገ፣ ከምን የተነሳ ነው ብለን ማሰብ አለብን። ንግስተ ነገስታት ዘኢትዮጵያ በሚል የምትጠራው እህተ ማርያም በሚል ስም የምትታወቀው ግለሰብ ዛሬ በማምሻ በቁጥጥር ስር ውላለች፣ ፖሊስ አስታወቀ ይላል። የኢትዮጵያ ዜና ነው፣ ለሳለ የተጻፈ ነው። አዲስ አበባ ፖሊስ ኮሚሽን እንዳስታወቀው ግለሰቧ የአስቸኳይ ጊዜ አዋጅ በሚጻረር መንገድ በእምነት ስም እስከ 100 የሚደርሱ ተከታዮች ሰብስባ በመገኘቷ ነው። ማለት ማንኛውም ግለሰብ የራሱ የሆነ ሃይማኖት መሰየም ይችላል። የራሱ የሆነ ሃይማኖት መከተል ይችላል። ሆኖም ግን አሁን ለምሳሌ ህንድ ሀገር ከሄድን 1700 እምነት አለ። ኢትዮጵያ ውስጥ ደግሞ 121 ነው 122 እምነቶች አሉ። እኔም እንደ አንድ ግለሰብ መብት ግዴታው እንዳለ ሆኖ በመብት ጉዳይ ከተመጣ ማንኛውም ሃይማኖት መስርቶ የራሱን ሃይማኖት መከተል የሚችል ሰው ነው። አሁን ይህቺ ሴት በሃይማኖቱ ይምጡ እንጂ እንደኔ አስተያየት ያው በኮሮና ምክንያት አድርገው ነው በፖሊስ ቁጥጥር ልትገባ የቻለችው። ምክንያቱም እዛ ጋር የእሷን ሃይማኖት የሚከተሉ ብዙ አይተናል፣ በቪዲዮ በፎቶ አይተናቸዋል። እና ያው በእነሱ በግለሰብ መብት አንጻር ይመስለኛል እንጂ ሌላ ይህ ሃይማኖት ኦርቶዶክስና አበላሽ ምናምና ይሄ ልትከሰስም አይገባም። ምክንያቱም ማንኛውም ግለሰብ የራሱን ሃይማኖት ሰይሞም ሆነ አቅዶ አልሞ እችለዋለሁ ካለ፣ ተከታይ አገኛለሁ ካለ መመስረት ይችላል። ገባችሁ? እንደ አንድ ግለሰብ እንደኔ አስተያየት ነው የምነግራችሁ። ሁለተኛ ደግሞ ትላንትና መካ ላይ የተፖሰተ ቪዲዮ አለ። ሀና ማርያም ብላ ነው ራሷን የሰየመች እና ያ ቪዲዮ ደግሞ ቅንብር ነው። እስላም ናት፣ አረብ ናት፣ ቪዲዮውን ቀርጻ የተፖሰተ ነው። ሆኖም ግን ይሄ ድምፅ ያንን ድምፅ ተዘግቶ የአንዲት ሴት ድምፅ የተቅንብር ነው። ገባችሁ? ያ ብዙ ዛሬ እንዲያውም እስላም ግለሰቦች ናቸው ይሄ ቪዲዮ ቅንብር ነው ብለው እንትን ያሉት ማለት።